ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁና የተወደዳችሁ እንዴት ናችሁልኝ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን ብያለሁ። ሁላችሁንም ሰላም ብያለሁ። እንግዲህ ዛሬ የሚሰራው የዶሮ ፍርን ነው የሚሰራው ማለት ነው። እኔ የምፈልጋቸውን ነገሮችን አዘጋጅቻለሁ ማለት ነው። እዚህ ጋር ድንች በክቡ ከትፌያለሁ። እዚህ ጋር ቲማቲም አዘጋጅቻለሁ። እዚህ ጋርም ቃራ አዘጋጅቻለሁ። ፍሬም ግን አላወጣውም፣ አያቃጥልም፣ ጥሩ ነው። እዚህ ጋር ሽንኩርት በክቡ አዘጋጅቻለሁ ማለት ነው። እዚህ ጋር ደግሞ ለሩዝ በረድስትን አዘጋጅቻለሁ ማለት ነው። እዚህ ጋር ሩዙን አጥቤያለሁ ለ2 ሰዓት እና ወደ ስራ ይገባለሁ። እዚህ ጋር ትንሽ ለሩዝ ያዘጋጀው ውሃ አለው። ትንሽ ወካል ታውቃላችሁ ሁላችሁም። ይሄው ትንሽ ጨምራለሁ። ሩዙ ቆንጆ ያደርጋል። በዚህ መልክ መጠቀም ትችላላችሁ። ሩዝ ሲወጣ ፍሬው በጣም ፍርፍር ብሎ ነው የሚወጣው። ቆንጆ ነው። እዚህ ጋር ዶሮ ውስጥ ምን ምን ቅመም እንደሚገባው እዚህ ጋር አዘጋጃለሁ። ትንሽ ዘይት ወደዚህ ጨምራለሁ። ትንሽ ይሄ አንድ ሙሉ ጨምራለሁ። አንድ ሙሉ ጨምራለሁ። እዚህ ጋር ደግሞ ቅመም ጨምራለሁ። ሁለት ነታ ቅመም ነው የምጠቀመው። እዚህ ጋር ደግሞ እርድ ጨምራለሁ። እዚህ ጋር ያው ማጂ ሁላችሁም ታውቃላችሁ። ይሄን ሁለት ጨምራለሁ። ነጭ ሽንኩርት በሁሉም ምግብ ላይ አስፈላጊ ነው። ጨምራለሁ። ቆንጆ በርበሬ ትንሽ ጨምራለሁ፣ በቂ ነው። እዚህ ጋር ለብ የሚል ውሃ አዘጋጅቻለሁ። ለብ የሚል ውሃ አዘጋጅቻለሁ። ከኔ የሚያስፈልገውን ሁሉም ጨምራለሁ። ከሁሉም አንድ ማንካ የሚሆን ጨማምሬያለሁ። እንደዚህ አድርጋለሁ። ቆንጆ ነው ከለሩ። ትንሽ ዛፈራን ጨምራለሁ። ጨውም መግባት አለበት ወደዚህ። ትንሽ ዛፈራን ጨምራለሁ ለከለሩ። ትንሽ ጨው ግማሽ፣ ለምን ዶሮ ውስጥም ስላለ በመጠኑ ጨምራለሁ። ሁሉም ጨርሻለሁ ማለት ነው። ወደ ሌላ አሰራር ገባለሁ። በዚህ መልኩ የምፈልጋቸውን ነገር አስገብቻለሁ ማለት ነው። እዚህ ጋር ደግሞ የፍሬን እቃውን አዘጋጅቻለሁ ማለት ነው። ትንሽ ዘይት ጨምራለሁ። እሳት ላይ አድርጌ ገላ አድርጌ ትንሽ ሳይበዛ ጨምራለሁ። በቃ ትንሽ ጋል የሌለኝ እቃው ጋል ብሎልኛል። ቅድም ያዘጋጀኋቸው ሽንኩርቶቹን ወደዚህ አስገባለሁ። በዚህ መልኩ በዚህ አሰራሩ ጨርሻለሁ። ቀጣይ ምንድነው? ቲማቲም ይገባል ወደዚህ። ቲማቲምም ደግሞ በክቡ ነው። ሁሉም በፎርም ነው የሚሆነው ማለት ነው። ቆንጆ ነው ጣዕሙ። የሚያስፈልጋችሁን ነገር አዘጋጅቻለሁ። ቀጣይ ድንች ይገባል። ይሄ በዚህ ፎርሙ ጨርሻለሁ። ከላይ ቃሪያው ጨምራለሁ። ከዛ ቀጣይ ምንድነው የቀረኝ? ዶሮ አጥቤ ያለው በደንብ በጨውና በሎሚ አድርጌ አጥቤ ያለው በደንብ ዶሮ ወደዚህ አስገባለሁ ማለት ነው።
በዚህ መልኩ አሁን ዶሮ ወደዚህ በደንብ ነው ያጠብኩ። በነገራችን ላይ ዶሮ በዚህ መልኩ አዘጋጅቻለሁ። አሁን የቀረኝ ምንድን ነው? የአተር ክክ ዶሮ በዚህ መልኩ አልቋል። ሁላችንም ታውቃላችሁ። ይሄ የአተር አተር ነው የሚባለው አይደል? ቦሶሊ አለው፣ ካሮት አለው ከውስጡ እንደዚህ የታዘጋጀ ነው የሚሸጠው ማለት ነው። እዚህ ላይ ጨምራለሁ ማለት ነው። ለከራሩ ቆንጆ ነው። ጨምራቸው ቅድም ያዘጋጀው አለ አይደል? እዚህ ላይ ጨምራለሁ ማለት ነው። ጣዕሙ ልዩ ነው። እዚህ ላይ ይጨመራል። ቅመሞች ስላሉ በውስጡ እዚህ ላይ ይኸው በዚህ መልኩ ጨርሻለሁ። እዚህ ጋር ቆንጆ በርበሬ ከላይ ነስነስ አደርጋለሁ። ልዩ ነው ጣዕሙ፣ ሞክሩ ሁላችሁም። የሁላችሁም አሰራር ግን ይለያያል። የኔ አሰራር እንደዚህ ነው። ቆንጆ ነው ጣዕሙ፣ ሁሉም አለ ማለት ነው። ያነሰ ነገር የለም እና ሸፈን አድርጌ እሳት ላይ ትንሽ ከተከተከልኝ ወደ ፍርኑ አስገባለሁ። ይበቃል። ልዩ ነው። በዚህ መልኩ ጨርሻለሁ። እሳቱን ለኩሻለሁ ማለት ነው። ትንሽ ይበቃል። እዚህ ጋር ደግሞ ሩዝ ውሃ ፈልቶልኛል። ጨው ጨምራለሁ። በዚህ መልኩ ሩዙ ወደዚህ ገለብጣለሁ። ሩዙን ጨምሬያለሁ። ከ30 ደቂቃ በኋላ አወጣለሁ ማለት ነው። ደቂቃው ከበሰለልኝ ወደ እቃው ገለብጣለሁ ማለት ነው። እየበሰለልኝ ነው። ትንሽ ውሃው ጠፈፍ ይልልኝ፣ ከዛ ወደ ፍሬኑ አስገባለሁ ማለት ነው። ትንሽ ይቀራል። ወደዚህ ደግሞ ሩዝ የምጨምርበት እቃ ነው። አሁን ሩዙን አውጣለሁ ወደዚህ። ይሄ በዚህ መልኩ ጠፈፍ አድርጎልኛል ውሃው። አሁን ወደ ፍሬኑ አስገባለሁ። ልዩ ነው እውነት ውሃ ነው። በዚህ መልኩ ወደ ፍሬን ከትቻለሁ ማለት ነው። ትንሽ ቆይቼ ከላይ ለኩሳለሁ። አሁን ከታች ነው የለኮስኩ። በዚህ መልኩም ሩዙም በስሎልኛል። ፍሬው እንዴት እንደሚያምሩ! በነገራችን ላይ ትንሽ ካልጨምሩ ሩዝ ስትሰሩ ለ2 ሰዓት ለ3 ሰዓት አጥባችሁ ስታስቀምጡ በስማም ልዩ ነው እውነት። ሞክሩ ሁላችንም። የሁላችንም አሰራር ስለሚለያይ እና አሁን እስቲ ወደ በረድስቱ አዘጋጃ። አሁን ምለኩሶ ከላይ ለኩሳለሁ ማለት ነው። የፍሬኑ እምቢ ብሎኛል። ለምንድን ነው ግን? ወደ በረድስቱ ሩዙን ጨምሬያለሁ። አሁን ከላይ ትንሽ ለብ የሚል ውሃና ዘይት ከላይ እንደዚህ ጨምራለሁ። ልዩ ነው የሚሆነው ሩዙ፣ ፍርፍር የሚል ሩዝ ነው የሚሆነው። እዚህ ጋር ትንሽ ዘይት ጨምራለሁ፣ ይበቃኛል። ትኩስ ውሃ አለ፣ በቂ ነው። እዚህ ጋር ደግሞ ዛፈራን ለከለሩ ፈልጋለሁ ማለት ነው። ይበቃኛል።
በዚህ መልኩ ከጨመርኩ በቂ ነው። ቆንጆ ነው። ከለሩ ልዩ ነው። አሁን ካድናለሁ ማለት ነው። ጨርሻለሁ። በዚህ መልኩ ሩዙ በስሎልኛል። በኋላ በጋራ ምናይ ይሆናል። ሰላጣ ሊሰራው በደንብ አድርጌ አጥቤያለሁ። 3 ኪያር፣ 3 አታክልት፣ ቲማቲም አንድ ሰላጣ ሊሰራው ዛሬ እዚህ ጋር የሰላጣ እቃ አዘጋጅቻለሁ ማለት ነው።
በዚህ መልኩ ሰላጤ ከትፌ ጨርሻለሁ ማለት ነው። በዚህ መልኩ ዶሮ የበሰለልኝ ነው። ከላይም ለኩሻለሁ፣ የተጠበሰልኝ ነው። ልዩ
ሩዙ በስሎልኛል። ወደ እቃ ጨምራለሁ፣ ወደ ብረት ድስቱ።
ይሄ በዚህ መልኩ ዶሮ በስሎልኛል።
ቆንጆ ሆኖ ከለሩ በጣም ነው የሚያምረው።
በዚህ መልኩ እየሰራችሁ መብላት ይቻላል ብዙ ነገር። ይሄ በዚህ መልኩ ምሳ አዘጋጅቻለሁ። ቆንጆ ምሳ ነው የሰራው። በጣም ልዩ እና አስተያየት ፈልጋለሁ። አመሰግናለሁ። መልካም ቀን።